በየም ብሔረሰብ ልዩ ስፍራ የሚሰጠውና የብሔረሰቡ አዲስ ዓመት የሆነው ሄቦም በሳጃ ከተማ በድምቀት ተከብሯል። የተጣላ ሳይታረቅ፣ ቂምና ቁርሾ የያዘ ይቅር ሳይባባል ወደ አዲስ ዘመን አይሻገርም። የየም ብሔረሰብ ይህ በዓል ከመስከረም 14 ጀምሮ በተለያዩ ስያሜዎች እየተከበረና ለዋናው በዓልም ዝግጅት ካደረገ በኋላ በመስከረም 21 በአደባባይ በዓሉን በጋራ ያከብራል። ብሔረሰቡ ዘመኑን በቀየረበት መርሃ ግብር የተገኙት የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊው አቶ ሞገስ ባልቻ ሄቦ በብሔረሰቡ ትልቅ ስፍራ የሚሰጠው በዓል እንደሆነ ተናግሯል።
የየም ኤቦ በዓል በዓመቱ ተወዳጅ ከሆኑ በዓላቶች ሁሉ የኤቦ ዘመን መለወጫ ነው። ይህ የኤቦ ዘመን መለወጫ በጣም ታሪካዊ ዳራ ያለው፣ የተጣሉ የሚታረቁበት፣ ፍቅር እንደ ሸማ የሚላበሱበት፣ የተበደለ የፍትህ ዳኝነት የሚያገኝበት፣ ከሩቅ ያሉ ከቅርብም ያሉ የሚገናኙበትና እንስሳቶችም እረፍት የሚያገኙበት፣ የየም ምድር ሰላም የምታገኝበት፣ እረፍት የምታገኝበት፣ የለምለም ሳር መስክ ለከብቶች ክፍት የሚሆንበት የኤቦ በዓል በየም ብሔረሰቦች ተወላጆች ዘንድ እጅግ ተወዳጅ፣ እጅግ ተናፋቂ፣ ከዛ ጋር ደግሞ ተያይዞ ቱባ የሆነው የባህል ጭፈራው ሁሉንም ወደ አንድ መድረክ አምጥቶ ሁሉም በአንድነት ሴትም ወንድም፣ በእድሜ የጠገቡ አባቶች፣ እናቶች፣ ታዳጊ ሕፃናት ጭምር በአንድ መድረክ በዓላቸውን የሚያከብሩበት እጅግ የታወቀ የብሔረሰቡ በዓል ነው።
ብሔረሰቡ እውነትን ብቻ ይዞ ፍትህ የሚገኝበት እሴትና ለዓመት ፈውስ የሚሆነውን መድኃኒት ቀምሞ የማቆየት ጥበብ ያለው ሕዝብ መሆኑን ጠቅሷል።
እውነትን ይዞ ወደ ፍትህ አደባባይ በመሄድ በቻለው የዳኝነት ባህላዊ የዳኝነት መድረክ የሰው ልጆች ፍትህ የሚያገኙበት፣ ከዛ ማለፍ ስል ለዓመት የሚሆን ከዶዙ እንዳያልፍ የዓመት መድኃኒት ተቀምመው ለሰውም ሆነ ለእንስሳት ለአንድ ዓመት expire date ለአንድ ዓመት ተፈቅዶለት የሚቆይበትና እጅግ ራሱን ጠንቅቆ በሙያውም ሐኪም የሆነ ማህበረሰብ ነው ማለት ነው። ይሄ ማህበረሰብ ይሄን የመሰለ ቱባ ባህል ያለውና ከሌሎች የኢትዮጵያ ወንድሞች እህቶች ጋር እጅግ በተቆራኘ መልኩ አብሮ የሚኖር፣ ተዋዶ የሚኖር፣ ከወንዝ ባሻገር፣ ከተራራ ባሻገር ከሌላው አካባቢ ጋር ተስማምቶ ተግባብቶ የሚኖር ማህበረሰብ ስለሆነ ይህንን አሁን ለምናስባቸው እሳቤዎች የወንድማማችነት፣ የእህትማማችነት ለአብሮነታችንና ለጋራ ኢትዮጵያዊነታችን ይበልጥ ጠንካራ ማህበራዊ እሴት የሚገነባበት ነው።
ባህል ያለ ጠንካራ ኢኮኖሚ ግንባታ ጽኑ መሰረት ሊኖረው አይችልም ያሉት አቶ ሞገስ ባህልን ከማሳደግ ጎን ለጎንም ለመጪው ትውልድ ተጨማሪ ሀብት የምናጎለብትበት ሊሆን ይገባልም ነው ያሉት።
አንድ ባህል ጠንክሮ ሊዘልቅ የሚችለው በጠንካራ የኢኮኖሚ መሰረት ሲታነጽ እና ሲገነባ ነው። ከዚህ አንጻር በየዓመቱ የምናደርጋቸው የኤቦ ዘመን መለወጫ ለእኛ እንደ አንድ የዕድሜ መቁጠሪያ ሆኖ ነገር ግን ለዜጎች ለመጪው ትውልድ ተደማሪና ተጨማሪ ሀብት የምንፈጥርበት መሆን ይገባዋል። ከዚህ አንጻር ጠንካራ ኢኮኖሚ መገንባት በዚህ ወቅት በእጅጉ አስፈላጊ ይሆናል ማለት ነው። ስለዚህ ጠንካራ ኢኮኖሚ ደግሞ የሚገነባው ጠንክሮ በመስራት፣ ለፍቶ በማደር፣ ህይወትን በመቀየር በመሆኑ በአዲስ መልክ የተደራጀው የየም ዞንም ህብረተሰቡን በማስተባበር የመንግስት አቅምንም የህዝብ አቅምንም አቀናጅቶ በመምራት የህብረተሰቡን ብልጽግና እንዲረጋገጥ ተግቶ መስራት ይጠበቅበታል።
ለህብረተሰቡ ግልጋሎት የሚውሉ ፕሮጀክቶችን መገንባት እንደ አገር ለተያዘው ወጥነት ያለው እድገት ወሳኝ በመሆኑም በየም ዞንም ይህን ገቢራዊ ማድረግ ያሻል ብለዋል።
ከሰሞኑ ክቡር ጠቅላይ ሚኒስትራችን በኢትዮጵያ ውስጥ ያሉ እያንዳንዱ ወረዳዎች ቢያንስ ለህብረተሰቡ ጠብ የሚል አንድ ፕሮጀክት በመቅረጽ ህብረተሰቡን ተጠቃሚ ሊያደርግ የሚችል ስራዎችን በማከናወን በአመቱ ለህብረተሰቡ እንካችሁ የሚሉ ፕሮጀክት መኖር አለበት ብሎ በሰጡን አመራር መሰረት በየም ዞንም ያሉ ወረዳዎችና ከተማ አስተዳደሮች አስበውበት የህብረተሰቡን አቅም አስተባብረው የመንግስትን አቅም አስተባብረው ለህብረተሰቡ ህይወት መሻሻል፣ ኑሮ መሻሻል የሚያስፈልጉ ፕሮጀክቶችን ቀርጾ ተግባራዊ ማድረግ ይገባቸዋል።
እኔም እንደ አንድ የህብረተሰቡ ተወካይና ተወላጅ በዚህ ሂደት ውስጥ የግሌን አስተዋጽኦ ለማድረግ በዚህ አጋጣሚ ቃል የሚገባ ሲሆን፣ ሁላችንም ይሄ ዛሬ የምናየው ውብ ባህል ይበልጥ በኢኮኖሚ አቅም ተደግፎና ተጠናክሮ አካባቢያችን የብልጽግና ተምሳሌት፣ የሰላም ተምሳሌት፣ ሁሉም ሰው በደስታ የሚመላለስበት አካባቢ ማድረግ ይገባናል።